በአንድ ወቅት ሁለት አህዮች ነበሩ፣ በጣም የሚዋደዱ ፍቅረኛሞች ናቸው። አህያ ይፋቀራል ወይ ለሚለው በእንስሳት ላይ ጥናት ማድረግ ያስፈልጋል። እኔ በደንብ የደረስኩበት ነገር አለ። ትልቁ ነገር ግን ዛሬ የማነሳው ርዕሰ ጉዳይ በደንብ ሊያስረዳልኝ የሚችል ትልቅ ሰውኛ ምሳሌ ነው። እነዚህ ሁለት አህዮች በጣም ነው የሚዋደዱት፣ በጣም ነው የሚግባቡት። ወንዱ አህያ ሰፈር መጥቶ ድምፅ ያሰማታል፣ ምልክት ያሳያታል፣ ይዟት ይሄዳል። ወደ መስክ ይሄዳሉ፣ ሲጫወቱ ይውላሉ፣ ሲዝናና ይውላሉ፣ ወደ ቤታቸው ይመለሳሉ። ብዙ ጊዜ አህዮቹ ግን የተለያዩ ሰዎች ናቸው። እሷም የሌላ ሰው ናት፣ እሱም የሌላ ሰው ነው። ግን በጣም ነው የሚዋደዱት። አንድ ቀን ግን የተለየ ነገር ማድረግ ፈለገ አህያው። ብዙ ጊዜ ይንከባከባታል፣ በጣም ይወዳታል። ሰው ለፍቅረኛው ብዙ ነገር ያደርጋል። እንስሳትም ለሚወዱት ነገር እንደ እንስሳዊነታቸው ብዙ ነገር ያደርጋሉ። መስክ ላይ እየተዝናኑ አንድ ቀን ግን የሚሰራውን አሳጥ። ከነበሩበት መስክ ማዶ ላይ ይዤሽ መሄድ እፈልጋለሁ አለ። እሷ ደግሞ ተው፣ ይሄ ይበቃናል፣ እዚሁ ብንሆን ይሻለናል፣ አንተ ተመችተኸኛል፣ ውሏችን ጥሩ ነው፣ እኔና አንተ በጣም እንግባባለን፣ እምልህን ስማኝ አለችው። አይ መሄድ አለብኝ። ከነሱ ፊት ለፊታቸው ላይ አንድ ትንሽዬ ወንዝ አለች፣ ቀጭን ወንዝ። እዛ ሁለት ጊዜ ሶስት ጊዜ ጠጥተው ተመልሰዋል። አንድ ከጠጡ ይበቃ ነበር፣ ግን ፍቅረኛውን ያስደሰተ እየመሰለው እያመላለሰ እዛች ወንዝ ውስጥ ሁለት ጊዜ ሶስት ጊዜ ውሃ እንዲጠጡ አድርጓል። ከዛ ወንዙን ተሻግሬ ጥቅጥቅ ያለ ጫካ አለ፣ እዛ ውስጥ መሄድ አለብን አለ። ትልልቅ ዛፎች አሉ፣ ሰንበሌጥ አለ፣ ትልልቅ ሳሮች አሉ። ሰርዷል እና ሰርዶ የተኛ ነው። በጣም ነው የሚመቸው፣ ለምለም ነው፣ የተጠበቀ ነው ያ ቦታ። እዛ መሄድ ፈለገ። ኧረ የኔ ፍቅር ተው፣ ይሄ ነገር አይሆንም አለችው። ሁለት ጊዜ ሶስት ጊዜ አራት ጊዜ እጅግ በጣም መሄድ እፈልጋለሁ መሄድ እፈልጋለሁ አለ። ተው አይሆንም አለችው። ብዙ ጊዜ እኛ ሰዎች አብረውን ያሉ ሰዎች ተው ሲሉን ብዙ ጊዜ አንሰማም። ትልቁ ችግራችን ይሄ ነው። ሞታችን የሚፋጠነው ችግር ውስጥ የምንገባው ብዙ ጊዜ ሰው ሲነግረን አንሰማም። ማ ሲነግረን እንደምንሰማ አላውቅም። እግዚአብሔርም መላእክትም ሲያስረዱ በሰው አምሳልና በሰው ድምፅ ነው የሚናገሩ። ተው ካሉ ተው ነው። አንዳንድ ጊዜ መስማት አለብን። እቺ ፍቅረኛው አህያ ለመነችው ብዙ ጊዜ፣ አይ መሄድ አለብኝ። ብዙ ጊዜ ሴቶች ሲነግሩህ መስማት አለብን። አንድ ያላስተዋልነው ነገር አለ። ምንድነው? የሴት ልብና የውሻ ዓይን ረቂቅ ነገሮችን ማየት ይችላል። ይህን እንዳትረሳ። ብዙ ጊዜ ልብ ያላልነው ያላስተዋልነው ነገር ይሄንን ነው። ብዙ ጊዜ ሴቶችን እንንቃለን ወይም ደግሞ መሪው እኔ ነኝ ብለን እናገራለን። ግን ሴቶች የሚነግሩን ነገሮች ብዙ ጊዜ 80% ትክክል ናቸው። ልንሰማ ይገባል። እና ብዙ ጊዜ ፍቅረኞቻችን ሲነግሩን አንሰማም። ብዙ ጊዜ ግን ልንሰማ ይገባል። ሴት ልጅ ቀልቧ፣ ሴት ልጅ መንፈሷ፣ ሴት ልጅ ልቧ ረቂቅ ነገሮችን ያያል። ይሄ በጣም ማስተዋል አለብን። ወደፊት ግን ከሴት ተፈጥሮ ጋር በተያያዘ በሰፊው እንነጋገራለን። ግን ልንሰማ ይገባል። እንኳን ትልቅ ሴት ሆና ይቅርና ሕፃን ልጅ እንኳን የ7 ዓመትና የ6 ዓመት ልጅ ጋሽዬ ይሄ ነገር ተው ስትልህ ልታስተውል ይገባል። እንደ ልጅ እንዳትንቃት፣ ሴት ናት። በሴት ቀልብ ላይ የሚከናወን ትልቅ ነገር አለ። የሴት ልጅ መንፈስ ብዙ ነገሮችን sense ያደርጋል። ትርጉሙን በሚገባ ላያውቁት ይችላሉ። ነገሮችን በጥልቀት ላይረዱ ይችላሉ። ሴቶች ግን ነገሮችን በጣም በጥልቀት ነው የሚረዱት። ፍቅረኛህም ስለሆነች 19 18 ዓመቷ ገና ስለሆነ 22 23 ዓመት ስለሆነ እንዳትንቃት። የሆነ የሸከካትን ነገር የሆነ ደስ የማይላትን ነገር ልትመረምረው ይገባል። ሴቶች ቀልባቸው ነገሮችን የማንበብ ከፍተኛ አቅም አለ። ይሄን ተጠቀም። ይሄ የሴት ልጅ ትልቁ ስጦታዋ ነው። ከዚህም በላይ ለሴቶች የተሰጡ በጣም ብዙ ነገሮች አሉ። እሱም በሌላ ጊዜ እናወራዋለን። ሴት ልጅ ልቧ ብዙ ነገርን ያነባል። የሴት ልጅ መንፈስ በጣም ብዙ ነገርን ማየት ይችላል። በተመሳሳይ የውሻ ዓይን መናፍስትን ማየት ይችላል። በጨለማ ውስጥ እጅግ በጣም ረቂቅ የሆኑ ነገሮችን ሲንቀሳቀሱ ማየት ይችላል። የሴት ልብና የውሻ ዓይን ተመሳሳይ ናቸው። ነገሮችን በጥልቀት ያያሉ። የሆነ ነገር ሲከባቸው ይሰማሉ። ስለዚህ አህያ እባክህ የኔ ፍቅር ተው አለችው፣ መሄድ አለብኝ። የመጨረሻ ምን አለችው? እውነቱ ልትነግረው ፈለገች። ምን አለችው? ከዚህ ከምታየው መስክ ማዶ አለችው፣ ከዚህ ከሚያምረው ሳር በስተጀርባ ከሚያምረው ጫካ ጀርባ አለችው፣ ጅቦች እኮ አሉ። ምን ጅቦች? ሟርተኛ። እንደዚህ ነው አይደል የምንለው? ሰው የሆነ ነገር ልናረግ ስንፈልግ ተው ችግር አለ፣ በደንብ አጥርተኸዋል፣ በደንብ አይተኸዋል፣ ተረድተኸዋል ሲለን ምንድን ነው የምንለው? ምቀኛ፣ ሟርተኛ፣ እንዳልጠቀም ነው እንዳልደሰት ነው ነው የምንለው። ይሄ ነው አይደል መልሳችን? ግን አይደለም። ምን አለችው? ከምታየው የለመለመ መስክ ጀርባ ጅቦች እኮ አሉ አለችው። የሴት ልጅ ዓይን ነገሮችን ሰርስሮ ያያል። የሴት ልጅ ልብ አደጋን ይመረምራል፣ ያያል። ተው ስትልህ አንዳንዴ አስተውል። እውነቷ ከሆነ ትታረምበታለህ፣ እውነቷም ካልሆነ ደግሞ ትተዋለህ። ችግር የለው። ግን የምትልህን ስማ። ሰደባት የሚወዳትን አህያ። በእርግጫ አህዮች እንዴት እንደሚሆኑ ሁላችን እናውቃለን። ሟርተኛ ነሽ አላት። አንቺን ለማዝናናት፣ አንቺን ለማስደሰት፣ አንቺን ደስተኛ ለማድረግ፣ አንቺን ከቤተሰቦች ነጥዬ በደስታና በፍቅር ለማኖር ስጥር፣ አንቺ ግን ስለ ጅብ ታወሪያለሽ፣ አንቺ ግን ስለ ሞት ታወሪያለሽ። ፈልፈላ ሟርተኛ ነሽ። ተቆጣ። እውነቱን ነው የነገረችው።
ብዙ ጊዜ ሴቶች በገደምዳሜው ነው የሚነግሩን። አይ ይሄ ነገር የኔ ፍቅር ልክ አይደለም እንዲህ ሆኖ ይላሉ። ከሚሆነው ነገር ባሻገር ነው ብዙ ጊዜ ሴቶች የሚያወሩን፣ ቀጥታ አይናገሩም፣ ሲብስባቸው ነው የሚናገሩ። ስለዚህ ሴቶች ገርደፍደፍ አድርገው በገደምዳሜው ሲነግሩ አሃ ማለት ይኖርብሃል። In psychology አሃ የሚባል ነገር አለ። ሳይኮሎጂ ውስጥ የሆነ ነገር ሲፈጠር አሃ የሚባል ነገር አለ። አሃ ብለህ ነገሮችን ስታይ ከብዙ አደጋ ከብዙ ወጥመድ ትድናለህ። ስለዚህ ይህች አህያ ምን አለችው? ከዛ ከሚያምረው ከለመለመው መስክ ጀርባ አለችው፣ እኔ እናንተ ሄደን ልንኖር ከቋመጥንበትና በጣም ከወደድነው ነገር ጀርባ ጅቦች ተኝተዋል አለችው። በግልጽ ነው የነገረችው። አልፈልግም አለ። ታያለሽ አለ እንዴት እንደማሳይሽ። ያ ቦታ ጅብ አለው ብለሻል አይደል? አውሬ አለው ብለሻል አይደል? እንደሌለው በደንብ አሳይሻለሁ አለና ሄደ። ሄደና እዛ የለመለመው መስክ ላይ ደረሰና እዛ የተኛው የሚያምረው ሰርዶ ሳር ላይ ረገጠና መቦረቅ ጀመረ። ሁለት ጊዜ ሶስት ጊዜ ዞረና እሷ ወዳለችበት አንቀጽ ዞሮ ይኸውልሽ የኔ ፍቅር ምንም የለም ነይ ሊላት ዞር ሲል ጅብ፣ አራት ጅብ ተፋጠው ቁጭ። አየህ አህያዋ ዋሸች አልዋሸች? መዝናናት ጠልታ አይደለም። እዛ መስክ ላይ ከሱ ጋር ጊዜ ማሳለፍ ጠልታ አይደለም። ሞት እንዳለ ግን ጠርጥራ ነበር። ስንት ጅብ? አራት ጅብ ቀጨብ። ወዴት ሊሄድ ይችላል? ምን አለች እሷ ማዶ ሆና? እብደትህን፣ ጩኸትህን፣ ቁጣህን፣ ስድብህን፣ ጫናህን፣ ስሜታዊነትህን፣ ግልፍተኝነትህን፣ ራስ ወዳድነትህን ተሸክሜ ኖሬያለሁ የኔ ፍቅር፣ ስትሞት ግን ማየት አልችልም አለች። ፊቷን አዙራ ሸምጣ ጋልባ አህያዋ ቤት ገባች። ምንም ልታደርገው አትችልም። ምንድን ነው እኛ ልንማር የምንችለው? ምንድን ነው ታዲያ የምትለን ትሉኛላችሁ። ምን እንደሆን ታውቃላችሁ? በሚያምረን ነገር በስተጀርባ ሞት አለ። ይሄን ነው ላስተላልፍ የምፈልግ። ከወደድነውና ካፈቀርነው ነገር በስተጀርባ ወጥመድ አለ። በጣም ከጓጓንለትና ብዙ ነገራችንን ከሰጠንለት ነገር ውስጥ መርዝ አለ። ይሄ ነው የኔ ትልቁ መልእክት። ስለ አህዮች ላወራ አይደለም። አህዮቹ ምርጥ ምሳሌ ናቸው። የመጠጣት፣ የመደነስ፣ እንደዚህ እግር ሰቅሎ ሲጋራ የማጨስ ፍላጎት አለ፣ ከፍተኛ ፍቅር።